ሚያዝያ 13 ዕለተ ሐሙስ የሜዳሊያ ስፖርት የእንግዳ ፕሮግራም ላይ ትገኛላችሁ። ክቡራትና ክቡራን ተመልካዮቻችን፣ የፕሮግራሙ አዘጋጅና አቅራቢ አሉላ ፍሬው፣ የዛሬው እንግዳችን ደግሞ በብስራት ኤፍኤም 101.1 የልዩ አቦል አዘጋጅ የሬዲዮ ፕሮግራም እና በተለይ ደግሞ በሳምንቱ አጋማሽ እየተከናወነ ባለው እና በተጠናቀቀው አዝናኙ ሲዝናና የሚዲያ ካፕ ላይ የሀሳቡ አመንጪ አዘጋጅ አንዱዓለም አስፋው የሜዳሊያ ስፖርት የዛሬ እንግዳችን ነው። ጥሩ ቆይታ ይኖረናል። ከኛ ጋር ጥሩ ጊዜ እንድታሳልፉ በአክብሮት እንጋብዛለን። ለመላው የክርስትና እምነት ተከታዮች እንኳን ለስቅለት በዓልና ለፋሲካ በዓል በሰላም አደረሳችሁ እያለን ፕሮግራማችንን ጀምርን። አንድሽ እናመሰግናለን ጥሪያችንን አክብረህ ስለመጣ።
እንኳን ደህና ቆያችሁ። እናንተም እኔም አመሰግናለሁ።
ሁሉ አማን፣
ሁሉ መልካም።
አዝናኙ ሲዝናና መች ተጀመረ? እንዴት ነው የሀሳቡ ጉዳይ? ማን ያመጣው ሀሳቡን? ከነዚህ ጉዳዮችን ጀምር።
መልካም። አዝናኙ ሲዝናና የተጀመረው 2002 ላይ ነው። ከ2002 ዓመተ ምህረት ጀምሮ እንግዲህ ያው እስከ 2014 ቀጥሏል። ሀሳቡ የመጣው ምንድነው? የሚዲያ ባለሙያ እንደመሆናችን መጠን ሚዲያውን የሚያሰባስብ ነገር ምን አለ፣ ሚዲያውን ጠቅላላ አድርጎ የሚያገናኝ ትውውቅ የሚፈጥር ምን መፍጠር እንችላለን የሚል ነገር ነው ለመጀመሪያ ጊዜ እንደ staff ሆነን ያሰብነው። ስፖርት ስለምወድ ነው ይመስለኛል፣ ወይ ኳስ ውስጥ ስላለፍኩ ይመስለኛል። ማለት እንደ ስፖርት ቀርበ ስትከታተለው እንደዚህ አይነት ነገሮች ለማሰብም ብዙም አትቸገርም። እና በቃ ሚዲያው ላይ የሚያሰባስበን ትልቁ ነገር አንደኛ ኳሱን ነው የሚል ነገር መጣ። ወደ ኳሱ ስንመጣ ኳሱን እንዴት አድርገን የሚዲያ ባለሙያ ነው የሚዲያ ባለሙያው እንዴት ስራ ተመችቶት ጊዜ እንዴት ይኖረዋል የሚል ነገር መጣ። ለመጀመር ትንሽ ጊዜ ወስዶ ነበረ። መሬት ላይ ለመውረድ፣ ሀሳብን መሬት ላይ አውርደው አንድ ሚዲያው ላይ ብዙ አላሳለፍክም። ስትጀምረው ነገር ሚዲያው ላይ እውቅናው that much ያን ያህል አይደለም። በዛ ሰዓት አመት ከ7 ወር ከ8 ወር አካባቢ ነበር ሚዲያው ላይም ስንሰራ የነበረው። መዘጋጃ ቤት ኤፍኤም 96.3 ላይ የመጀመሪያው source ሲጀመር ከነበሩት ውስጥ እኛ ነበርን እና እንዴት ነው ሚዲያው ማሳመን የምንችለው የሚለው ነገር በራሱ ትንሽ አስቸጋሪ ነበር። ግን አብረውን የነበሩ እዛ አካባቢ ያገዙን ሰዎች ሀሳቡን ስነግራቸው በጣም በቃ በደስታ የሚዲያው መሰባሰቢያ ትልቅ መድረክ ይፈጥራል የሚል ነገር መጣ። ትንሽ አስቸጋሪም ነገሮች ነበሩት። ያው ፕሮግራም ታዘጋጅ፣ እንደዚህ አይነት ነገሮች ስታዘጋጅ challenge ኦች አሉ። እነዛን challenge ኦች ያው አብረውን ከሚሰሩት ባልደረቦች ጋር በጋራ ሆነን ተወጣ ነው። ዋነኛ ዓላማ አድርገን የተነሳ ነው ምንድነው፣ አዝናኙ ሲዝናና የሚለው መሪ የመጣው እኛ ለአድማጭ ተመልካቹ መረጃ እንሰጣለን፣ እናዝናናለን። ሲቀጥልም ደግሞ የተለያዩ ፖለቲካዊ issue ዎች አሉ። አሁን ለምሳሌ እንዴት አዝናኝ ሊሆን ይችላል? አዝናኝ ፖለቲካ የሚያዘጋጀው ባለሙያ እንዴት አዝናኙ ሲዝናና ሊባል ይችላል የሚል ነገር መጥቷል። በቀጥታም በተዘዋዋሪ ሚዲያ አዝናኝ ነገር አለው። ፖለቲካውም እኮ ብዙ የሚያዝናኑ ነገሮች እኮ አሉት። ስለዚህ ያ ባለሙያውም እዛች ጋር የሚያቀርበው ባለሙያ ሀሳቡ ምንድነው የሚዝናናበት ነው ለማለት ነው። የግድ የመዝናኛ ፕሮግራም አዘጋጅ ወይ የስፖርት ጋዜጠኛው ብቻ ይሳተፍበታል ማለት አይደለም። ወይ የመዝናኛ ፕሮግራም የሚያቀርበው ብቻ ተሳታፊ ይሆንበታል ማለት አይደለም። አዝናኙ ሲዝናና የሚል መሪ ቃል የመጣው ሲጀመር ሀሳቡ የሚዲያ ባለሙያው ይሰራል፣ ይለፋል። ከአድማጭ ተመልካቹ ጋር የሚገናኝበት መንገድ ምንድን ነው? ሲቀጥል ደግሞ እሱ የሚዝናናበት መንገድ ምንድን ነው የሚለው ነገር ታስቦ ነው አላማ አድርጎ የጀመረው። አንድ ሚዲያው ከሚዲያው ጋር ትውውቅ የሚፈጥሩበት፣ ሁለተኛ ጋዜጠኛው ከጋዜጠኛው ጋር ትውውቅ የሚያደርግበት። እኔ እናንተ ከዚህ በፊት የምንተዋወቅበት ነገር የለንም ነበር፣ ግን ሚዲያ ካፑ ከአመት ከ2 ዓመት በፊት አስተዋወቀና ደግሞ ያው አሁንም ድረስ አብረን እየሰራናቸው ያለናቸው ስራዎች አሉ። ስለዚህ ጋዜጠኛው እርስ በርስ ትውውቅ መድረክ ፈጠረ። ይሄ ውድድር ሚዲያውን ትውውቅ ፈጠረበት። ሲቀጥል አድማጭ ተመልካቹን በቀጥታም በተዘዋዋሪም የሚገናኙበት መንገድ ጠባብ ነበር። ይህ መድረክ ግን በቀጥታ እንዲገናኙ አደረጋቸው። የሚያደንቋቸውና የሚያከብሯቸው የሚወዷቸውን የሚዲያ ባለሙያዎች መጥተው ሜዳ ላይ በአካል ተገናኝተው ፎቶ ተነስተው ልምድ ተለዋውጠው የሚሄዱበትን መድረክ ፈጥረናል። በዚህ እኛም ደስተኞች ነን።
11 ላይ ደርሳችኋል። እንግዲህ ቀጣይም ጥሩ የሆነ የአዝናኞች ሲዝናና የሚዲያ ካፕ ይኖራል ብዬ ተስፋ አደርጋለሁ። እንደ እክል ካየኋቸው ጉዳዮች መካከል በውድድሮች ላይ የሚዲያ ለምሳሌ አሁን ኤክስ የሚባል ሚዲያ ውስጥ ያሉ የቡድን አባላት ሚዲያ ላይ የማይሰሩ ተመልክተናል። ከክለቦች በዚህኛውም በ11ኛውም ላይ ፎርፌዎች አይተናል። እና ቀደም ብላችሁ በሰጣችሁት የጋዜጣዊ መግለጫ ላይ payroll እስከ ማየት ድረስ እንደርሳለን፣ የዘንድሮ ጠንከር ይላል የሚል ሀሳብን ተመልክቼ ነበረ በጋዜጣዊ መግለጫ ላይ በኤሊያና ሆቴል ማለት ነው። እና ግን ስንገባበት በእርግጥ የእናንተንም የምገነዘብበት ጉዳይ አለ። ሁልጊዜ በየዙሩ በየጨዋታው ንትርክ አንዳንድ ይደብራል። እና ግን ይህን ነገር ለማጥራት ሚዲያው ብቻ እንዲጫወት ለማድረግ ምን የታሰበ ነገር አለ?
እንደውም አሁን 11ኛው ላይ የተሻለ ነበር ማለት ይቻላል። እንደውም እንዳዘጋጅ እንደ ዘንድሮ ቆራጥ የሆነበት ውድድር አለ ብዬ አላስብም። ከምን angle ነው? ምን ትልቁ ችግር የሚዲያ ባለቤቶች ናቸው። ለዚህ ኃላፊነቱን መውሰድ ያለባቸው። አዎ ኤሊያና ሆቴል ባደረግነው የመክፈቻና የ press conference ፕሮግራም ላይ እንደዚህ አይነት እርምጃዎች እንወስዳለን payroll እስከ ማየት ብለን ነበር። የሀገራችን አንድ Mister X ብለን ቀደም ሲል እንዳልከው አንድ ጣቢያ የ18ቱንም የሚዲያ ባለሙያዎች payroll ሰርቶ እስከ መላክ ድረስ ደርሶ ነበር። ምንድነው በእርግጥ አብዛኞቹ አዎ ናቸው። መታወቂያ ሰርተ መላክ ምን ማለት ነው? የሚዲያ ባለሙያዎች ናቸው ብለህ መታወቂያ አትመ መስጠት ምን ማለት ነው? እንዳዘጋጅ እኛ ቀረብንላችሁ መስፈርት አለ። ማንኛውም የሚዲያ ባለሙያ መሳተፍ ይችላል። ጋዜጠኛ ብቻ አላለ። ለምሳሌ እኔ እናንተ ሚዲያው ላይ ያለን ፊት ለፊት፣ እኔ ሬዲዮ ላይ ያለው፣ አንተ ቴሌቪዥኑ ላይ ያለ። እዚህ ጋር ደግሞ ከኛ ጀርባ ደግሞ የካሜራ ባለሙያዎች፣ editor ኦች አሉ፣ የስቱዲዮ ባለሙያዎች አሉ። እነዚህ ባለሙያዎች በአጠቃላይ የሚዲያ ውጤቶች ናቸው። ስለዚህ እነዚህም የሚዲያ ባለሙያዎች ናቸው። ትልቁ ችግር እዚህ ውድድር ላይ ምን መሰለህ፣ ኳስ ከቻልክ ጋዜጠኛ ወይ የሚዲያ ሰው አይደለም። አብዛኛው ተሳታፊ ላይ፣ አብዛኛው ተመልካች ላይ እንደ ትልቅ ችግር እያየን ያለ ነው ምን መሰለህ፣ ኳስ ከቻልክ የሚዲያ ባለሙያ አይደለም የሚል መደምደሚያ እየመጣብን ያለው። እንደ እኛም እኮ ሰዎች ነን እኮ፣ ኳስ ውስጥ ስፖርት ውስጥ እናሳልፋለን እኮ፣ እኛም የዚህ የህብረተሰብ ውጤት እኮ ነን። ስለዚህ ማንኛውም ህብረተሰብ እንደሚያሳልፈው ነው ኑሯችን።
ያው ግን አንድ እዚህ ጋር በተወሰነ መልኩ ልክ ነህ፣ ሀሳቦችን እጋራለሁ። ነገር ግን አንዳንድ ለምሳሌ አሁን sort out ሆነው የሚወጡ ፕሮግራሞች አሉ። ለምሳሌ አሁን ስፖርት ዞን በሁለት ባለሙያዎች ወይም በሶስት ባለሙያዎች እንደሚዘጋጅ ይታወቃል። ግን ሚዲያ cup ኡ ላይ ደግሞ ሲሳተፍ ደግሞ ከተሳተፈ ደግሞ የግድ ከውጭ ሰው ማምጣት አለበት ማለት ነው።
አይደለም። ህጉ ያቀረብንላችሁ ህግ አለ። የሚዲያ ውድድር ነው ብለናል። ለምሳሌ የኛ ልዩ አቦል ፕሮግራም በዚህ ዓመት ሲሳተፍ ከተለያዩ ሚዲያ ተቋማቶች ራሳቸውን ችለው መሳተፍ የማይችሉ ግን እኛ ጋር አሳትፈናቸው።
እንደ መሸሻ አስፋው፣
መሸሻ ወልዴ አለ፣ አስፋው ስለሺ አለ፣ እነ ኢዮብ አባተ አሉ። እነዚህ ልጆች ከተለያዩ ጣቢያዎች ላይ ይዘን መተናል። ራሳቸውን ችለው መወዳደር አይችሉም፣ staff የላቸውም። ግን እኛ ጋር ደግሞ መጥተው ቢሳተፉ ደግሞ እኛም ራሳችን ችለን መሳተፍ አንችልም። እንደ ባለሙያ እኛም በሚዲያ ውስጥ እየሰራን ያለነው አራት አምስት ሰዎች ነው። ከአራት አምስት ሰዎች ውስጥ ደግሞ ሴት አለ። እመጣበታለሁ የሴቶች ተሳትፎ ነው የሚለውን ነገር ማለት ነው። እና እኛም ሙሉ ስላልሆነ ከተለያዩ ሚዲያ ተቋማቶች እንጋብዛለን። ስፖርት ዞንን አነሳ ከአንተ የስፖርት ዞን ብቻ ችግር ግን አይደለም። ምናልባት ፊት ለፊታችን ስላለው ስፖርት ዞንን ምሳሌ አድርገን አንስተን ይሆናል። ስፖርት ዞን ሰይድ ኪያርና መኳንንት ያቀርቡበት ይሆናል። ግን በሁለቱ ብቻ ፕሮግራም ይዘጋጃል። ከጀርባ ብዙ ሰዎች ይኖራሉ። የ marketing ባለሙያዎች፣ sales ኦች ይኖራሉ፣ editor ኦች።
እሱ ነገር ሌላ ለሌሎች
አመቻቸ ልመጣልህ ነው። እሱን አሉላ ትልቁ ክፍተት እየፈጠረ ያለው ይሄ ነገር የድርጅታችን ሹፌር ነው፣ የድርጅታችን marketing ነው፣ sales ነው፣ ካሜራማን ነው፣ editor ነው የሚል ነገር እየመጣ መጣ። የእኛ መስፈርት ምንድን ነው? የመስሪያ ቤት ደብዳቤ፣ ሲቀጥል መታወቂያ፣ ድርጅቱን የሚገልጽ መታወቂያ ይመጣል፣ እየተሰራ ይመጣል። ይሄ የ5 ደቂቃ ስራ ነው። ታትሞ ይመጣል። እንደ ጉድ ነው የምታየው። እኔ እዚህ ውድድር ላይ ጎረቤቴን አግኝቻለሁ። ለሚስተር ኤክስ ሚዲያ መጥቶ ምን ልልህ ፈልጌ ነው፣ ውድድሩን የምታከብረው ሲጀምር አንተ ነህ፣ የሚዲያ ተቋሙ ነው። እዚህ ጋር ለእኔ ጣቢያ ይጫወትልኛል ብለህ ስትመጣ አንተን ነው የሚንቅህ ሲጀምር። የምናያቸው እኮ ጸቦች እኮ አብዛኞቹ እኮ ግጭቶች እኮ የሚዲያ ባለሙያዎች እኮ አይደሉም። ግን እኛ እርምጃ ወስደናል። ባለሙያዎቼ ናቸው ብሎ ያመጣ ሚዲያ ተቋም አለ። አሁንም በዚህ ዓመት ከነጨራሹ ከውድድር ሰርዘ ነው።
የ2011 ውል ይዞ መጥቶ የሚዲያ ባለሙያዎች ናቸው ብሎ ከኛ ጋር ሌላ ነገር ውስጥ የገባ ሚዲያ ነበር። ከውድድሩ definitely ሰርዘናል። እናንተም በውድድሩ ያገኛቸኋቸው ፎርፌዎች አሉ። በዚህ አግባብ ነው የሰጠነው። ይሄ ደግሞ የኛን ቆራጥነት ያሳያል። በዛ ደረጃ ደግሞ አልተሰራም፣ በዛ ደረጃም አሁንም ግልጽ አይደለም የሚሆን ደግሞ የሚባል ጥያቄ ደግሞ ከመጣ እጃችን ላይ ያለው መረጃ ደግሞ አሳማኝ ነው። አሳማኝ ያልሆኑት መረጃዎች ግን እኛ ሰጥተናል ፎርፌ። ግን አንተ በግል በቂ ነው ብለህ ታምናለህ ወይ ካልከኝ አይደለም። የማያሳምኑ ነገሮች ይኖራሉ። በወረቀት ግን የሚያሳምኑ መረጃዎች ይመጣሉ።
Accept አድርጋል ሳትወድ በግድ።
ያ ነው። እሱን እንዴት እናጥራው ነው። እሱን እንዴት እናንሳው ነው። ትልቁ ችግር ያለው outsource ኦች ላይ ነው። ይሄ እኛ ነው የሚጨምረው። እንደዚህ አይነት ችግር በብዛት ሲመጣ የምታየው outsource ላይ ነው። ጣቢያዎች ላይ ችግር የለም አይደለም። የሀገራችን አንድ ትልቅ ጣቢያ በዚህ ዓመትም ያደረገውን ነገር የሁላችንም ያየነው ነገር አለ። ይሄ ይሄ ነው ማለት አያስፈልግም። በአንድ ትልቅ ተቋም ፊርማ ተፈርሞ ልጆቼ ናቸው ብሎ ፈርሞ መላክ በጣም አሳፋሪ ነገር ነው። ሚዲያ ጋዜጠኝነት በተለይ እጅግ የተከበረ ሙያ ነው። ጋዜጠኛ ገሌ ብሎ መታወቂያ መስራት በጣም አሳፋሪ ነገር ነው።
ወንጀልም ነው።
ወንጀልም። እንዴት ነው አንዳንድ የሚዘጋጁ press conference ኦች ላይ የሚሄዱ ባለሙያ ያልሆኑ ሰዎች አሉ። እንደዛ ሲሄዱ ቀላል ይሆንላቸው፣ ከባድ ይመስል ከባድ ነው ብለው ሚዲያው ላይ ትልቅ ተጽዕኖ ይፈጥራል። አዎ እሱም ወንጀል ነው። ለምን የኛውን tournament የራሳቸው የሆነ ውድድር ለምን አትጠብቀው? ትልቁ ክፍተት እኔ ሚዲያው ላይም አለ ባይ ነኝ። እንዳዘጋጅ ግን በምንችለው መጠን እያጸዳ ነው መተናል። ከአምና ዘንድሮ እጅግ የተሻለ ነበር። አራት ጨዋታ አምስት ጨዋታዎች ፎርፌ ሰጥተናል። አምስቱም ጨዋታዎች የሰጠናቸው ፎርፌዎች የተጫዋች ተገቢነት ናቸው። ሌላ ችግር ኖሯቸው አይደለም። ቀጣይ ዓመት ላይ ምን ታስበዋል የሚለው ነገር ከወዲሁም እየሰራንበት ያለው ነገር አለ። ባለፈውም መዝጊያ ፕሮግራም ላይ የተወሰነ ነገር ላይ ማውራት ሞክረናል። Outsource ኦች በአንድ ተጠቃለው የሚመጡበትን መንገድ መፍጠር አንደኛ። ብስራት ኤፍኤም ለምሳሌ በአሁኑ ሶስት አራት outsource ኦች ነበሩ። ስፖርት ሞዛይክ፣ ፉትቦል ላይቭ፣ ልዩ አቦል ነበሩ። እነዚህ ለምን አንድ ላይ መጡ? ጣቢያው በራሱ አለ። ጣቢያው በራሱ ብዙ staff አለው። እነዚህ outsource ኦች ሲጨመሩ ደግሞ ይበዛል። ስለዚህ አንድና ሁለት ብለህ ደግሞ መሳተፍ አትችልም። ስለዚህ outsource ኦች ለብቻቸው የሚይዙበትን ነገር ማመቻቸት አንደኛ። ሁለተኛ ግን ትልቅ ችግር እየሆነብን ያለው outsource ኦች ራሳቸውን promote ማድረግ ይፈልጋሉ። ራሳቸውን ጣቢያቸውን promote ማድረግ፣ ኢትዮፒካ ሊንክ ለምሳሌ ላለፉት 11 ዓመታት የተሳተፈ ጣቢያ ነው፣ የሬዲዮ ፕሮግራም ነው። ኢትዮፒካ ሊንክ አሁን ራሱን የቻለ ጣቢያ ከፍቷል። ግን ላለፉት 11 ዓመታት ሲሳተፍ ኢትዮፒካ ሊንክ ይዞ የምንጠይቀው መስፈርት አሟልቶ እንደዚህ አይነት ተቋምስ ምን እናደርጋቸው? ምናልባት ቀጣይ ዓመት ላይ ይሄ ጥያቄ ላይኖር ይችላል ኢትዮፒካ ሊንክ ላይ፣ ምክንያቱም ራሱን የቻለ ጣቢያ ስለተከፈተ ማለት ነው። ላይፍ ኢዝ ጉድ ላለፉት 7 8 ዓመታት ተሳትፏል። ምንድን ነው የምናደርገው? ሰፊ ተቋም ነው፣ ውስጡ ብዙ ስራዎች አሉ። በዛው ልክ ደግሞ ትንሽ ሶስትና አራት ሰው የሚዘጋጅ፣ በሁለት ሰው የሚዘጋጅ ፕሮግራም ደግሞ እንደ ሚዲያ መጥቶ የተለያዩ ተጫዋቾችን ይዞ መጥቶ ደግሞ እንደዚህ አይነት ነገር ችግር ይፈጥርባል። ያው እናንተ ጋር የተፈጠረ ችግሮች ነበሩ፣ direct የወሰናቸው ውሳኔዎች አሉ። በዛ መልክ ማጽዳት እንችላለን። በቀጣይ ዓመት outsource ኦቹ አንድ ላይ ሰብሰብ ብለው የሚወጡበትን መንገድ እንፈጥራለን።
ተመልካቾቻችን፣ የዕለተ ሐሙስ የሜዳሊያ ስፖርት ፕሮግራም በእንግዳ መሰናዷችን እንደቀጠለ ይገኛል። የዕለቱ እንግዳ በተለይ በብስራት ኤፍኤም የልዩ አቦል አዘጋጅ እና የሚዲያ ካፕ መስራች ሀሳብና አዘጋጅ አንዱዓለም አስፋው የሜዳሊያ ስፖርት እንግዳችን ነው። የተለያዩ ቆይታዎችን ከኛ ጋር እያደረገ ይገኛል። አሁንም ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። ክቡራትና ክቡራን ተመልካቾቻችን፣ ኤዲተራችን ዝግጁ ከሆንክ እስኪ መለስ ባሉ ዓመታት ላይ፣ ባለፉት ዓመታት ላይ የነበሩ የሚዲያ ካፕ ምስሎችን እየተመለከትን ነበርና የነ ዮናስ አዘዘ፣ የነ ፋሲል ረዲ አሁን ላይ ያሉበት ነገርና ድሮ ላይ ያሉበት ነገር፣ አሁን ለምሳሌ አሁን ይሄ ሁለተኛው አዝናኙ season የሚዲያ ካፕ ነውና እነ ምስግና መብራቱ፣ ዮሴፍ ከፈለኝ የነበረበት ነውና
ዮሴፍ ከፈለኝ፣ የሚገርም ስብስብ ነው። ኢትዮ ቻናል ስብስብ ነበር። ይሄ ደግሞ የሚታየው ኢትዮፒካ ሊንክ የሁለተኛው ሚዲያ ካፕ ሻምፒዮን ሲሆን ነበር።
ይሄኛው ደግሞ
ፋና ብሮድካስቲንግ ኮርፖሬት።
እዚህ ጋር እነ ዮናስ።
ዮናስ አዘዘ፣ እነ ካሳሁን፣ እነ ማቲያስ ይታያሉ። ይሄ ደግሞ ትንሿ ስቴዲየም ላይ የተደረገ ነው። እዚህ ጋር ምስግና ዮናስ ይታያሉ። ይሄ አምስተኛው ሚዲያ ካፕ ትንሿ ስቴዲየም በተደረገ ሰዓት ያለፉ ታሪኮች ነው። ይሄ አሁን እየተደረገ ያለው ውድድር ነው። ቅዳሜ ፍጻሜውን ያገኛል። በ11ኛው ሚዲያ ካፕ አዝናኝና ኮከብ የነበሩ ተጫዋቾች ተመርጠው ስብስብ ተደርጎ 36 የሚዲያ ባለሙያዎች ተመርጠው ውድድር እያደረጉበት ያለው ኳስ አለ። በቢጂአይ ኢትዮጵያ አዘጋጅነት በመቻሬ ሜዳ እየተደረገ ነው። የፊታችን ቅዳሜ ከልዩ የበዓል ስጦታ ጋር ይጠናቀቃል። ያው ተሳታፊ ምናምን አንተ በዛ ውድድር ላይ።
በ11 ውድድሮች አመታት ላይ ማትረሳው ገጠመኝ እስኪ ለተመልካቾች ያጋራ።
ገጠመኝ ችግር
በተለይ አሁን በዘንድሮ እኔ ከተመለከትኳቸው ጨዋታዎች መካከል ሜዳው ዝናብ ዘንቦ የፕራይም ቲቪ እና የዋልታ መቼም ካሜራዎች ላንተ አይጠፋም ብዬ አስባለሁ።
ጨዋታ አዝናኝ ጨዋታ ነበር።
በጣም ትክክለኛ ከስሙ ጋር fit የሚያደርግ ጨዋታ ነው።
በጣም አዝናኝ ጨዋታ ነበር፣ ግንም አስፈሪ ነበር።
አዎ፣ አደጋዎችም ሊከሰቱ የሚችሉበት አጋጣሚ አለ።
አዎ፣ ሜዳው በባህሪው የማንሸራተት ነገር አለ። እንደዚህ አይነት ችግሮች ሊፈጠሩ የሚችሉበት ነገር ነበር። ግን በተቻለን አቅም ዝናብ ዘንቦ ነበር፣ ጥንቃቄ አድርገናል ሜዳው እንዲጠበቅ። ግን አዝናኝነቱ ይበልጥ ነበር። በሰዓቱ የነበረው ነገር እጅግ በጣም አዝናኝ ነበር። እኔ የማትረሳው ነገር ካልከኝ አሁን ቀደም ሲል አሳይቼህ ነበር። ትንሿ ስቴዲየም ላይ የተደረገው game ላይ ሸገር ኤፍኤም ነበር ሻምፒዮን የሆነው። መታሰቢያነቱን ለጋዜጠኛ ደምሴ ዳምጤ ነበር ያደረግነው የዛ እሱን ውድድር ማለት ነው። በቦታ በተመልካችም እጅግ በጣም አመቺም ቦታ ስለሆነ ይመስለኛል ትንሿ ስቴዲየም ላይ ነበር የተደረጉት 48 ጨዋታዎች ላይ ሙሉ ነበረ ስቴዲየም እና የሚሰማህ ስሜት ማለት ይሄን ያህል ተጽዕኖ ፈጥሯል ትላለህ። በሰዓቱ አምስተኛ ውድድር ነው። ይሄን ያህል ፈጥሯል ተጽዕኖ ብለህ እንድትጠይቅ ያደርጋል። እና መቼም በቃ የሚሰማኝ ስሜት በሰዓቱ የነበረው ስሜት የሚገርም ስሜት ነበር። ከዛ በኋላ ተቀዛቅዟል ወይ ካልከኝ ደረጃውን ያደገው በተመልካች ረገድ ቦታዎቹም አመቺ ያልሆኑ የሚሆን አላቅም፣ ትንሽ የተመልካች ቁጥር መቀነስ ይኖራል አለ ተመልካች። አሁንም በአምቢስ በምናደርግበት ውድድር ላይ እንዳየኸው በተለይ የማታ ጨዋታዎች ላይ በጣም ብዙ ተመልካች አለ፣ በጣም ብዙ ተመልካች አለ። ግን ያ የትንሿ ስቴዲየም መታሰቢያነቱም ሀሳቡም ጥሩ ነበር። አልረሳውም። የዛ ዕለት የነበረው ስሜት የሚገርም ስሜት ነበር። ትልቁ ችግር ግን በሚባለው ደረጃ ውድድሩ አድጓል ወይ የሚል ነገር ከመጣ አላደገም። እኛም በምናስብበት ደረጃ አላሳደግነው። ትልቁ ችግር ሚዲያው እያገዘን አይደለም። እኔ በዚህ ውድድር ዓመት ብቻ ለሶስት ለአራተኛ ጊዜ ነው በዚህ ጉዳይ ላይ ሚዲያ ላይ ስናገር፣ አዎ ሚዲያው እያገዘን አይደለም። ሚዲያው መሳተፍ ይፈልጋል፣ ውድድሩን ይፈልገዋል፣ ይወደዋል፣ በጉጉት ይጠብቀዋል። ግን ደግሞ ለውድድሩ coverage አይሰጥም። ውድድሩን በሚባለው ደረጃ እንደራሱ አድርጎ አይሰራበትም። እንተዋወቃለን እኮ ምን አይነት ፕሮግራሞች እንደሚሰሩ፣ እስኬት ምን አይነት ትኩረት እንደሚሰጣቸው ምን አይነት ፕሮግራሞች እኮ እናውቃለን እኮ አይደል እንዴ? ሚዲያ ውስጥ ነው ያለነው። ስፖርታዊ እንቅስቃሴዎች እስከምን ድረስ ደርሰን መስራት እንዳለብን እናውቃለን። የራስ ውድድር አይደል እንዴ? ራሳችን ሚዲያዎች አንድ ሰው እኮ አይደለም እየተሳተፈበት ያለው እኮ ሙሉ እኛ አባይ ሚዲያን ስንጋብዝ አሉላን እኮ አይደለም የጋበዝነው፣ ተቋሙን ነው የጋበዝነው። ተቋሙ ይሄን ነገር እኮ accept ሊያደርግ ይገባል። ምንድነው ምልክ ተከታትሎ ይሄን ነገር የራሴ ፕሮግራም ነው ብሎ ጊዜ ሰጥቶት promote ማድረግ አለበት። ሚዲያው አንዱ ዓለምን ወይ ደግሞ የስፖርትን መጥቀም አይደለም ሀሳቡ። አዎ እኛ event organizer ነን፣ ፕሮግራም እናዘጋጃለን። ካዘጋጀን ደግሞ መጠቀም አለብን፣ እንጠቀማለን። እዚች ጋር የሚወጡ ወጪዎች በአጠቃላይ እኮ መቼም ከየሚዲያው ኪስ ወጥቶ አይደለም። በጣም ብዙ ወጪ ነው የሚወጣው። በ sponsorship ብቻ የሚሸፈን አይደለም። አንዳንዴ ከኪሳችን የምንገባበት ሰዓቶች ብዙ ናቸው፣ በቂም አይደሉም። ስፖንሰሮቹ በቂ እንዳይሆኑ የሚያደርጋቸው ትልቁ ችግር ሚዲያው coverage አይሰጥም፣ አያመሰግንም። እዚች ጋር man of the match ኮከብ ተጫዋች የዕለቱ ኮከብ ተጫዋች ሲሸለም የጎፈሬ ኮከብ ተጫዋች ብሎ መጥራት እኔ ምን እንደሆነ ችግሩ አላውቅም። የእንግሊዝ ፕሪሚየር ሊግ እኮ በርክሌ ባንክ ያለ ብዙ እኮ እናስታውቃለን እኮ።
በማያገባ።
የደቡብ አፍሪካ ሊግን እኮ የኬንያ ሊግን እኮ ስንት እየጠራን እኮ እናስታውቃለን። በእንትን ሊግ በእንትን ሊግ በእንትን ሊግ እያለ እንዴ እንዴት እኛ የምናሳትፍበትን ቢጂአይ ኢትዮጵያ ሚዲያ ካፕ ብሎ መጥራት ምንድን ነው የሚከብደው? ለምሳሌ አሁን እጃችን አሁን በቅርብ በተካሄደ ነገር ብናይ የኢቢሲ award ላይ የኢትዮጵያ ንግድ ባንክ award ተብሎ ስያሜ title በጣም ነው ደስ ያለኝ እኔ። Title ሰጥቶት እንደዚህ brand እንሽጠ እንዲህ ስራ እንዴ ምንድን ነው መጥራት የሚከብደው? ቤት ኪንግ ፕሪሚየር ሊግ ብለን እየጠራን አይደል እንዴ? አሃ እዚህ የኢትዮጵያ ፕሪሚየር ሊግ ብለን ነው የምንጠራው።
ቤት ኪንግ ነው።
ቤት ኪንግ ብለን ነው በግዴታ አይደለ?
Title name ኡ ስለወሰደ።
Title name ኡን ስለወሰደ ከፌዴሬሽን ጋር እኮ የገባችሁት እኮ ሚዲያው እኮ የለም እኮ። ስትሰራው ይሄን ነገር ዜና cover ስታረግ ቤት ኪንግ እኮ የኢትዮጵያ ፕሪሚየር ሊግን እኮ title እኮ ሲገዛ እኮ ይሄን ነገር እኮ ተገንዝቦ ነው፣ ስሙ በሱ ስም እንደሚጠራው እኮ ነው። የሁሉ ሚዲያ staff እኮ ተሳታፊ ሲሆን ቢጂአይ ኢትዮጵያ የሚያወጣቸው ወጪዎች አሉ። ብዙ ወጪዎች ያወጣል። ለዳኛ ብዙ የሚከፈል ነገሮች አሉ። ብዙ እነዚህ ሁሉ ወጪዎች ግን ሲከፍል ስሙ እንዲጠራ ነው። እንደውም አብዛኛው ሰው ማህበራዊ ሚዲያ ላይ ያለውን ነገር share ያደርግልሃል፣ የተለያየ ነገር ያደርግልሃል፣ እናንተንም ጨምሮ። ግን እኔ ምንድነው የምለው ወደፊትም ሲደረግ እኛ አሁን የምንሄድበት ነገሮች ይኖራሉ። እስከ ሚዲያ ባለቤቶች ድረስ ወርደን የምንሰራቸው ነገሮች አሉ። ምክንያቱም እነሱ ኃላፊነት ወስደው partner ሆነው እንዲሰሩ የምናደርግበት ነገር እንሄዳለን። ግን ምንድነው ፕሮግራም በሚባል ደረጃ አላደገም። አዎ አላደገም። እኔም በምፈልገው ደረጃ አላሳደግኩትም። ብዙ የማስባቸው ነገሮች አሉ ከዚህ በተሻለ። አሁን የ11ኛው ሚዲያ ካፕ ውድድርን ብዙ ሰው በጣም ተገርሞበት ነበር። በብዙ ነገር፣ በብዙ ከመክፈቻው እስከ መዝጊያው ያለው ነገር ብዙ አስገራሚ ነገሮች ነበሩ። ያ ነገር ወጪ ስላወጣበት፣ ወጪ ስታወጣበት ፕሮግራም ዝግጅቶች ያምራል። እዚህ ላይ ብቻ ማንኛውም ዝግጅት ወጪ ስታወጣ ፕሮግራሞች ያምራሉ። አባይ ሚዲያ ስቱዲዮች እኮ እንደዚህ የሚያምሩት ወጪ ስለወጣባቸው፣ የወጣባቸው ነገሮች ደግሞ መሬት ላይ ወርዶ ደግሞ ስታይ ደግሞ ያስደሳች ናቸው። ስለዚህ ወደፊት ከሚዲያው ጋር በጋራ ሰርተን የተሻለ እናደርጋቸዋለን ብዬ አስባለሁ።
በጣም ጥሩ። ቅድም በአነሳው ጥያቄ ላይ ለመጀማመር ሙከራ አድርገሃል እና 2010ኛው የሚዲያ ካፕ ውድድር ላይ በኢንስትራክተር አብርሃም መብራቱ የሴቶች ተሳትፎም እነሱም የሚዲያ አካል ስለሆኑ ወንድ ብቻ አይደለም አንድ ሚዲያ ውስጥ ያለው እና የእነሱስ ጉዳይ ተብሎ ጥያቄ ተነስቶ ከዛ ተጀምሮ የሆነ ያልተቋጨ ነገር እንዳለ ሰምቻለሁ። እና በዚህ አጋጣሚ
እውነት ብለሃል ነበርክ። 10ኛ የዛሬ ዓመት እጣ ድልድል ሲወጣ የዕጣ ማውጣት ስነ ስርዓት ሲካሄድ ኢንስትራክተር አብርሃም መብራቱ ቃል ገብተው ነበር እንደው ለሚዲያ ለሴት ሚዲያ ባለሙያዎች ለ15 ቀን ስልጠና እሰጣለሁ። የፍጻሜው ዕለት ከፍጻሜው ጨዋታ በፊት ሴቶች ውድድር እንዲያደርጉ ይመቻች፣ እኔ ለ15 ቀን ስልጠና እሰጣለሁ ብለው እዛው ቃል ገብተው ነበር። በሚገርም ሁኔታ ሲከታተሉት ነበር እስከ መጨረሻው ድረስ። በሰዓቱ እዛም አዳራሽ ውስጥ የነበሩ ሴቶች ነበሩ። ለመጫወት ለመወዳደር በጣም ፈቃደኞች ነበሩ። ግን ቀኑ ደረሰና ትጥቅ ተገዛ፣ ብዙ ነገር ተሟላ። ኢንስትራክተር አብርሃም መብራቱም ቃል በገባው መሰረት መጣ። ሴት እንስቶች ግን ሊመጡ አልቻሉም። እህቶቻችን መጫወት ይፈልጋሉ፣ ሜዳ መጥተው ኳስ ይመለከታሉ፣ የውድድሩ እጅግ አድማቂ ናቸው። ግን ደግሞ መጫወት አልፈለጉ። አምስት ስድስት ልጆች ሴቶች መጡ ለመጫወት ዝግጁ ሆኑ። ግን ያው በቃ ሌላ ሊሞላ አልቻለም፣ ቀረ። የዛሬ ዓመት ዘንድሮም የጥያቄ መጣ። ኤሊያናም ነበር። ይህ ጥያቄ ዘንድሮም ከተመልካች ተጠየቀ። አሁንም ምንድነው ፍላጎቱ ካለ እናዘጋጃለን። የለም ፍላጎቱ ሴቶች ብዙ አሉ፣ ግን ለመጫወት ፈቃደኛ አይደሉም። ግን አሁን 12ኛው ላይ ምን ታሰበ? በዚህ ጉዳይ ላይ ሴቶች ኳስ መጫወት ፍላጎቱ ከሌላቸው እነሱን የሚያሳትፍ ውድድር አንድ ውድድር ታስቧል። ከዚህ ከሚዲያ ካፕ ጋር ጎን ለጎን ሊሄድ የሚችል ቀጣይ የሚዘጋጀው ውድድር ላይ እነዚህም ባለሙያዎች አዝናኝ የሆነ ውድድር ግን እነሱን አሳታፊ የሆነ ነገር የታሰበ ነገር አለ። ኳሱ ባይሆን በሌላ ነገር እንመጣለን ብለን እናስባለን።
በጣም ጥሩ። የዘንድሮ እንግዲህ አንተም አንስተዋል፣ ከመጀመሪያው እስከ መዝጊያው ድረስ በጥሩ ሁኔታ ነው የተጠናቀቀው እና ጥሩ የተሻሻሉ ነገሮች አሉ። ልክ ነህ። ሽልማቷ ላይ ግን የባለፈው ዓመት ከፍ ይል ነበር፣ ዘንድሮ ትንሽ ዝቅ አለ። ምንድን ነው?
የ3,000 ብር ልዩነት ነው ያለው ሽልማቱ ላይ፣ ግን እኛ የ300,000 ብር ወጪ አውጥተናል። ሽልማቱ ልዩነቱ ያ ነው። የ3,000 ብር ልዩነት አለው ከአምናው። የተሻለ ዋንጫ ሸልመናል ዘንድሮ፣ የተሻለ ሜዳሊያ ሸልመናል፣ የተሻለ ውድድር አድርገናል። ስለዚህ ዋናው ሚዲያዎቹም ሲመጡ እውነት ለመናገር የብር ሽልማት ጥያቄ የሚያነሳ ሚዲያ እኔ አላየሁም። እውነት ለመናገር እንዳዘጋጅ ብር ጥያቄ ማለት ምን ያህል እንሸለማለን የሚል ጥያቄ መጥቶ አያውቅም። እንደ ጥያቄ ግን እውነት ነው ከአምናው ዝቅ ያለበት ነገር አለ። ዝቅ ያለበት ዋነኛው ነገር ለቢሮ ለሚዲያ ተቋሙ የሚቀመጥ ነገር የተሻለ ነገር ያስፈልጋል ብለን አሰብን። የተሻለ ዋንጫ፣ የተሻለ ማስታወሻ እንዲኖር አደረገ። ብሩ እዛች ጋር ኃላፊ ነው፣ ጠፊም ነው እዛች ጋር። እኛ ግን የምንሰጣቸው ዋንጫዎች የምንሰጣቸው ሜዳሊያዎች ግን ቢያንስ
ቋሚ ናቸው።
ሁሌም የምታስታውሰው፣ ሁልጊዜም ያን ነገር ስታየው ቤትም ቢሮም ተቀብቶ ስታየው የምታስታውሰው ነገር እዛ ላይ ሰራ። አብዛኛው ሰው ውድድሩ ላይ ያለው የሚዲያ ተቋም title ኡን ሻምፒዮን መሆን ነው የሚፈልገው። የውድድሩ ሻምፒዮን ስለ ሽልማቱ ሳይሆን የ11ኛው ሚዲያ ካፕ ሻምፒዮን እገሌ ሚዲያ የሚለው ነገር የሚፈልገው። ብዙ ጊዜ እኛ እንደውም ቀጣይ ዓመት ላይ ምንድነው የታሰበው መሰለ፣ ብሩ ማደግ ካስፈለገ ያድጋል፣ ግን ብሩ ከማሳደግ ይልቅ ራሱን የቻለ ዋንጫ ተቀርጾ፣ አሁን ግዢ ናቸው ዋንጫዎች እየተደረገ ያሉት፣ በየዓመቱ የተቀረጸ ዋንጫ አለ። ራሱን ችሎ ያ ዋንጫ በየዓመቱ ወጪው ብዙ ነው፣ ግን የገንዘብ ሽልማት ከመሸለም እንደዚህ አይነት ቅርስ ያላቸው ነገሮች መሸለም የተሻለ ሚዲያውን የሚወክል ዋንጫ አዘጋጅቶ እየተሰራበት ያለበት ነገር አለ። በአሁኑ ዓመትም እሱን ለማድረግ ሞክረን ነበር፣ አላለቀም። ከውጭ ነው ሰርቶ የሚመጣው፣ አላለቀልም። በእርግጠኝነት ግን በቀጣይ ዓመት እሱ ዋንጫ ይችላል። በጣም ከጥቂት ጊዜ በኋላ ዋንጫውን promote እናደርገዋለን፣ የሚታይ ይሆናል። ግን ብሩ የ3,000 ብር ልዩነት አለ። ያነሰበት ትልቁ ነገር ግን ምንድነው አሉላ፣ የተሻለ ነገር ሰርቶበታል፣ የተሻለ ወጪ ወጥቶበታል። ለሚዲያው የተሻለ የሚቀመጥ ነገር አድርገን ለዛ።
ተመልካቾቻችን፣ የሚያዝያ 13 2014 ዓ.ም የሚዲያ ስፖርት ፕሮግራም ዕለተ ሐሙስ በእንግዳ መሰናዶ እንደቀጠለ ይገኛል። የዛሬው እንግዳችን ቀደም ብዬ መግቢያ ላይ እንዳስተዋወቅኩት በብስራት ኤፍኤም 101.1 የልዩ አቦል አዘጋጅና በሚዲያ ካፕ ደግሞ ጋዜጠኞችን እርስ በርስ በማገናኘት አዝናኙ ሲዝናና የሚለውን ሀሳብ ያመጣው አንዱዓለም አስፋው የዛሬው እንግዳችን ነው። ወደ መጨረሻዎቹ ሀሳቦች እየተንሸራሸርን ነው። እስከ ፕሮግራማችን ፍጻሜ ድረስ በድጋሚ በአክብሮት እንድትቆዩ እንጋብዛለን። አንድሽ ይህን ጥያቄ መዝለል አይቻልም። በእነዚህ 11 የሚዲያ ካፕ ውድድሮች ውስጥ ለአንተ ሶስት ምርጥ ተጫዋች ጥራ ማንን ማንን ትጠራለህ?
ከባድ።
አዎ ከባድ።
ግን ውስጥ የማይጠፉ ተጫዋቾች አሉ። Still አሁንም ድረስ የሚያስገርሙ ተጫዋቾች አሉ። ልትረሳቸው ምናልባት እኔ ፉትሳልም ገብቶት ይጫወታል፣ የፉትሳሉን ሀሳብን መሬት ላይ አውርዶት ይጫወታል እያልኩ ሁሌም የማስታውሳቸው አንደኛው ዮናስ አጎስ ነው። ዮናስ አጎስ ከኢትዮፒካ ሊንክ የፕሮግራሙን ከመደገፍም ጀምሮ ከመጀመሪያው የሀሳብ ማመንጪ ሀሳቡን አምጭተን ስንመጣ መሬት ላይ እንዲወርድ ካደረጉ ሰዎች ውስጥ አንዱ የኢትዮጵያ የፉትሳል ሰብሳቢ ኮሚቴ ነው። ፌዴሬሽን መሆን አለበት። በነገራችን ላይ መሰራት አለበት። ምስራቅ አፍሪካ ላይ ብዙ አሉ። የአፍሪካ ዋንጫ ና ታውቃለህ፣ የፉትሳል የዓለም ዋንጫ አለ። እኛ ሀገር ላይ ደግሞ የለም። በፌዴሬሽን ደረጃ ራሱ የለም። እገሌ ስፖርት ማለት አልፈልግም፣ ግን ብዙ ስፖርቶች በፌዴሬሽን ደረጃ አሉ። ፉትሳል ግን የለም። ቢሰራበት መልካም ነው።
ጎበዝ ጎበዝ ተጫዋቾችም ስላሉ
ብዙ አሉ። በየሰፈሩ ብዙ ልጆች አሉ። ለሚዲያው አይደለም የምልህ፣ እንደ ሀገር ግን የፉትሳል ፌዴሬሽን መኖር አለበት። በየሰፈሩ ጎዳና ላይ የሚጫወቱ ብዙ ልጆች አሉ። ብዙ talent ያላቸው ልጆች አሉ። ብዙ ርቀት መሄድ ይቻላል። ብዙ ርቀት። ስለዚህ ዮናስ አጎስም በዚህ እየሄደበት ያለው ርቀት ነበርና ለእኔ የ11 ዓመቱ ምርጥ ተጫዋች ነው ብዬ ገልጸዋለሁ። ሌላው መሸሻ ወልዴ ነው። መቼም ማለት ልረሳቸው ከማልችላቸው ተጫዋቾች ውስጥ ነው። 11ዱንም ዓመት ተሳትፏል። መሸሻ ወልዴ እጅግ ሲበዛ እኔ እንጃ ሁላችንም ከእድሜ ጋር በተያያዘ እንተቸዋል እና እኔ አሁንም ወጣት ነኝ ነው የሚለው እና መሸሻ ወልዴ የእውነትም ወጣት ነው። By the way የሀገር ውስጥ ኳስ ኢንሳይክሎፒዲያ በጣም ብዙ ነገሮችን በውስጡ ይዞ እንደውም አልተጠቀምንበትም ባይ ነኝ እኔ በግሌ። መሸሻ ሌላ ሁለተኛው ነው።
አምስት ይደረግልህ።
ሶስተኛ ተጫዋች ግን እኔ እንዳታጣላኝ ሶስት ነው ያልከኝ። ሶስተኛ ተጫዋች ግን ምስግና መብራቱ እጠራለሁ። የኢቢኤስ ምስግና መብራቱ ከኢትዮ ቻናል ጀምሮ ላለፉት ዓመታት ደግሞ በኢቢኤስ ፕሮግራም ላይ የስፖርት ፕሮግራም አዘጋጅ ምስግና መብራቱ የኔ ሶስቱ እንግዲህ
ዘንድሮ በጉዳት መቀጠል አልቻለም።
የመጀመሪያ ጨዋታውን ተጫውቶ ነበረ። የመጀመሪያው ጨዋታ ላይ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ጨዋታ ተጎድቶ ወጥቶ ነበር። ያው ማድረግ አልቻለም። የስር መንሸራተት አይነት ነገር ገጥሞት ነበር እና ለእኔ ካየኋቸው ተጫዋቾች ውስጥ እነዚህ ሶስቱ ተጫዋቾች በጣም ገዝፈው ይታዩኛል። ግን በጣም ብዙ talent ተጫዋቾች አሉ። የዛሬ ዓመት የፍጻሜ ጨዋታ ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራን ጋብዘን ነበር። የኢቢኤሱ ናትናኤልን አዩና በጣም ተገረሙ። ስንት ዓመቱ ነው ብለው ጠየቁ። 19 ዓመቱ ነው አልኳቸው። እንዴ ለምንድን ነው ታዲያ ኳስ ውስጥ መጥቶ ወጣት ቡድን ላይ ጨዋታ የማያደርገው የሚል ነገር መጣ። በአካል እዛ ሽልማቱን ኮከብ ተጫዋችም ኮከብ ጎል አግቢ ነበር ነው የጨረሰው። እዛው ነግረውት ነበር። ያው ናቲም የሚዲያው ነገር አደላ መሰለኝ ወደዛ ተው። ዘንድሮም ያን ብቃት አይተናል። ዘንድሮ እነ መሐመድን የመሳሰሉ ተጫዋቾች አይተናል። እነ ዮናስን አይተናል። ብዙ ድንቅ ልጆችን አይተናል። እነዚህ ልጆችን ደግሞ የተሻለ ለፕሮግራሙ ጥሩ ደረጃ እንዲደርስ መዝናኛነቱን እንዲጠብቅ የእውነትም ከኳስ ከጋዜጠኝነቱ በዘለለ ስፖርት ውስጥ አለንበት የሚለውን ነገር ያሳዩልን ናቸው። ስለዚህ ዮናስ ሀጎስ፣ መሸሻ ወልዴና ምስግና መብራቱ የኔ የ11 ዓመቱ ድንቅ ተጫዋቾች ናቸው ብዬ አስባለሁ።
እሺ፣ ሜዳ ውስጥ በጣም ነጭናጫ የምትለው ማለት ነው? ከሜዳ ውጪ ባህሪው ደግሞ በጣም ምርጥ፣ ሜዳ ውስጥ ደግሞ ዛሬ ደግሞ እሱ አለ የምትለው አለ?
አዎ አለ። እኔ ሁለት ሶስት ልጆች ማንሳት እችላለሁ በድፍረት። ለምሳሌ ዲጄ ዞላ እና ዲጄ ሳሚ የኢትዮጵያ ዲጄዎች ማህበር ኳስ ተጫዋቾች ናቸው። በጣም የቅርብ ወዳጆች ናቸው። በተለይ ዲጄ ሳሚ በጣም የቅርብ ወዳጄ ነው። ሚዲያ ውስጥም አለ። አፍሮ ኤፍኤም ላይ ሙዚቃ ፕሮግራሞችን ያዘጋጃል። ከሜዳ ውጭ ያለው ባህሪ መሬት ነው። ሜዳ ውስጥ ደግሞ ሲገባ በቃ ስሜት ያለመሸነፍ አልሸነፍ ባይነት አለ እና ለራሱ ይገርመዋል። ካለፈ በኋላ ከጨዋታው ካለቀ በኋላ ይቅርታ ጠያቂ አንደኛ እሱ። ዲጄ ዞላ የኳሱ አድማቂ፣ የውድድሩ አድማቂ ነው። ግን ደግሞ ሜዳ ላይ ጨዋታዎችን መጥቶ ይመለከታል። ሲመለከት እዛች ጋር እንዴት እንደዚህ አይነት foul ይሰራል፣ እንዴት እንደዚህ ይደረጋል፣ እንዴት ዳኛ ትላለህ ይላል። አንደኛ እሱ ሜዳ ውስጥ ሲገባ የሚለወጠው እሱ ቀይ ሳያይ የሚወጣው ጨዋታ የለም። ምናልባት በሚዲያ ካፕ ታሪክ ብዙ ቀይ ካርድ ያየው እሱ ቢያንስ ከ10 በላይ ቀይ ካርዶች አይቷል።
ራሞስ
የሚዲያው። ሌላው የዋልታ ቴሌቪዥኑ አንተነህ
Okay
ላለፉት 8 ዓመታት በዚህ ውድድር ተሳትፏል። የሚገርም ነገር ከሜዳ ውጪ ያለው ባህሪ ሌላ፣ ሜዳ ውስጥ ደግሞ ሌላ። በቃ ሌላ ሰው፣ በቃ 8 ዓመቱን ሙሉ ሌላ ሰው ሜዳ ውስጥ ግን አቻችን ለምታሳልፋቸው ነገሮች እነዚህ ሶስት ልጆች ሁሌም አረሳቸው። ሜዳ ላይ የሚያሳዩት አቋም እኮ በጣም ጎበዞች ናቸው። ሶስቱም ኳስ ጎበዝ ናቸው። አለመሸነፍ ነገር ነው። ግን ደግሞ ሜዳ ላይ ደግሞ የምታሳየው አንዳንዴ ባህሪ እኛ እንረዳለን። ውድድሩን ከመፈለግ አኳያ፣ ውድድርን ለመቆየት ካለው ፍላጎት አኳያ ላለመሸነፍ ያለ ነገር ነው። እነሱን እንደዚህ ወጥተው አየን እንጂ ብዙ አሉ ላለመሸነፍ የሚደረግ ነገር። የሚገርም ነገር አሉላ ካነሳው ዘንዳ አብዛኛው የሚዲያ ባለሙያ ምን ብሎ እንደሚተቸን ታውቃለህ? እገሌ ሚዲያ እንዲያልፍ ፈልጋችሁ፣ እገሌ ሚዲያ እንዲወድቅ ፈልጋችሁ። እኛ አንድ የምድብ ሶስተኛ ጨዋታ ላይ፣ የመጨረሻ የምድብ ሶስተኛ ጨዋታ ላይ ያ ሚዲያ አልፏል። በ5 ነጥብ በ4 ነጥብ አልፏል። ሶስተኛውን ጨዋታ እያደረገ ነው። ያው ዳኛ አይሳሳትም አይባልም፣ ይሳሳታል። ያን የኢትዮጵያ ፕሪሚየር ሊግ ዳኞች ራሱ የሰሞኑ እየሆኑት ያለው ነገር ታያለህ። ሁሉንም ቀጥተን ብቻ የሚያጫውት ዳኛ እንዳናጣ እንጂ ዳኛ አይሳሳትም አትልም።
አዎ፣ የሚያግዘውም ነገር የለም።
የሚያግዘው ነገር thank you የሚያግዘውም ነገር የለም። እንደውም ያልተለመደ ነገር እኮ በአምላክ ተሰማ ላይ እኮ አየን እኮ። ይቅርታ መጠየቅ መልበሻ ክፍል ውስጥ ድረስ ሄደ ይቅርታ መጠየቅ እኔ እንጃ፣ እኔ ትልቅነት ነው። እውነቴን ነው የምልህ። International ዳኛ ነው። በዚህ ደረጃ መጥተህ ደግሞ ያደረኩት ነገር ልክ አይደለም ይቅርታ ብሎ መጠየቅ ይሄ እኔ በጣም የሚያስመሰግነው ትልቅ ነገር ነው። ጥፋትን አውቆ መጠየቅ። እኛ ጋር ደግሞ መዝናኛ የጤና ፕሮግራም ነው ይሄኛው ውድድሩ። እዚህ ፕሮግራም ላይ ብዙ ነገሮች ሊከሰቱ ይችላሉ። ዳኞቹ በነገራችን ላይ ዳኛ ናቸው፣ በዳኝነት ያሳለፉ ናቸው፣ ያሳልፉ የመጡ ናቸው። እነዚህ ዳኞችን ደግሞ ለአንተ አንተም የምተች ከሆነ ያም የሚተች ከሆነ ስለዚህ ዳኞቹ ልክ ናቸው ማለት ነው። ሁሌም ምንድነው አዘጋጅ ጋር ነው እንደዚህ ያደረገን ዳኛው እንደዚህ። እኛ እኮ የዳኛውን ስራ መስራት አንችልም። ሪፖርት ልንቀበል እንችላለን። የምናያቸው ነገሮች ይኖራሉ። አይተንም የሻርናቸው ነገሮች አሉ። ያጸደቅናቸውም ነገር አለ። ዳኛም አልፎት ዳኛም ታልፎ ሄዶ እኛ ደግሞ በያዝነው ሪፖርት ደግሞ ያጸደቅነው ነገሮች አሉ። የቀጣናቸው ተጫዋቾች አሉ። በዳኛ ታልፎ ዳኛ ደግሞ ወስኖባቸው ደግሞ ያሻርናቸው ነገሮች አሉ። ስለዚህ ምንድነው ምልክ ዳኞቹ የሚወስኑት ውሳኔ ላይ ብዙ ጊዜ ጣልቃ አንገባም። እኛ ግን የምንገመገምበት ሂደት አለ። አብዛኞቹ ሚዲያዎች ግን ምንድነው ችግራቸው? እገሌ ሚዲያ እንዲያልፍ እገሌ፣ እኛ ሁሉንም በኩል ላይ ነው የምናየው። ሁሉም ተሳትፎ ሁሉም ቢያሸንፍ ደስ ይላል። ግን የሚፈለገው አንድ አሸናፊ ነው። 24 ሚዲያ ጋር እንዴት 24ቱንም ሚዲያ እንዴት ጠላል? እኛ በዚህ ነገር ላይ የዳኞች ችግር አለ፣ ሊኖር ይችላል፣ አይፈጠርም አይደለም፣ ተፈጥሯል። ግን በምትለው ደረጃ አይደለም። የማሸነፍ ፍላጎት አለ። አብዛኛው ሰው የማሸነፍ ፍላጎት ስላለ ሰዓቱ ሲሄድ እልክ ትጋባል። እዛ ሜዳ ላይ አስበው፣ ሲሚንቶ ነው ሜዳው። እንደዚህ አይነት ፋውሎች፣ አላግባብ አጨዋወቶች አስፈላጊ አይደሉም። ዳኛው ደግሞ ይሄን ነገር አይታገስም፣ ይሰጣል። ስለዚህ እነዚህ ነገሮች ቢታረሙ መልካም።
አንድ በጣም አመሰግናለሁ። እኔ ሳላነሳው አንተ ማንሳት የምትፈልገው ሀሳብ ካለ እድል ልስጥ። መጪውም ቀናት የበዓል ቀናት ናቸውና በዚሁ አጋጣሚ እንኳን አደረሳችሁ የምትላቸው አካላትም ባልደረቦችም ሰዎችም ካሉ እድሉን ልስጥ።
አዎ፣ መጀመሪያ በዚህ በ11ኛው ሚዲያ ካፕ እንግዲህ መዝጊያውን የኮከቦች ስብስብ ጨዋታ እያደረግን እንገኛለን። ቅዳሜ፣ የፊታችን ቅዳሜ ከ6 ሰዓት ጀምሮ መቻሬ ሜዳ መጥተው መመልከት ይችላሉ ተመልካቾቻችን። አሪፍ የመዝናኛ ጊዜ ያሳልፋሉ ብለን እናስባለን። ከዛ ውጭ ግን በዚህ በ11ኛው ሚዲያ ካፕ ውድድር ላይ ድጋፍ ያደረጉልን ቢጂአይ ኢትዮጵያን፣ ጎፈሬን፣ ዋናው ትጥቅ አምራች ድርጅት እንዲሁም ደግሞ የኢትዮጵያ እግር ኳስ ፌዴሬሽን እና ሻዴ ሚዲያ ኮሚኒኬሽን ከልብ እናመሰግናለን። ለሚዲያው አለን ብለው ከጎናችን ሆነው ድጋፍ ስላደረጉልን በጣም ነው የምናመሰግነው። እንዲሁም የሚዲያ ባለሙያዎችን በአጠቃላይ ውድድሩ ላይ ስለተሳተፉ፣ ተሳትፎ ስላደረጉ፣ ስለደገፉ፣ ድክመታችንን እያረምን ጥንካሬያችንን እንዲጎለብት ስላደረጉ ሁሉንም ከልብ እናመሰግናለን። በቀጥታም ይሁን በተዘዋዋሪ ድጋፍ ላደረጉልን በአጠቃላይ ሰዎች ምስጋናችን ከልብ ነው። በጣም ነው የምናመሰግነው። እናንተም ፕሮግራሙ ጉዳያችን ነው የእኛም ኃላፊነት ነው ብላችሁ ስለጋበዛችሁን በጣም ከልብ ነው የማመሰግነው አባይ ሚዲያን እንዲሁም አሉላ። በመጨረሻም ግን ለመላው የክርስትና እምነት ተከታዮች መልካም የትንሣኤ በዓል ይሁንላችሁ ለማለት እወዳለሁ። በጣም አመሰግናለሁ።
እናመሰግናለን። በሌሎች ፕሮግራም ላይ እንገናኛለን እንዲህ ተስፋ እናደርጋለን።
መልካም፣ አመሰግናለሁ።
ተመልካቾቻችን የዕለተ ሐሙስ የሜዳሊያ ስፖርት የእንግዳ ፕሮግራማችን እዚህ ላይ ያበቃል። እንደተከታተላችሁት እንግዲህ በብስራት ኤፍኤም 101.1 የልዩ አቦል አዘጋጅ እና የሚዲያ ካፕ አዘጋጅ አንዱዓለም አስፋውን ጋብዘን በተለያዩ ወቅታዊ ጉዳዮች ላይ ከኛ ጋር ቆየ። በድጋሚ እያመሰገንን እዚህ ላይ እንሰናበታለን። በድጋሚ ለመላው ክርስትና እምነት ተከታዮች መልካም የስቅለት በዓልና የትንሣኤ በዓል እንዲሆንላችሁ እንመኛለን። ውድ ተመልካቾቻችን ዕለተ እሁድ ላይ የትንሣኤ በዓል ዕለት ረፋድ ላይ ከኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ጋር ልዩ የበዓል ቆይታ አድርገናል። የተለያዩ ሀሳቦችን ከእሳቸው ጋርም አራምደናል። እሱንም በበዓል ፕሮግራም እንድትከታተሉ እንጋብዛለን። ሜዳሊያ እንግዲህ ከፋሲካ በኋላ ወደ ተመልካች አድማጭ ይደርሳል። የፕሮግራሙ አዘጋጅና አቅራቢ አሉላ ፍሬው ነበርኩኝ። ከጣቢያችን ጋር እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን።